ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን ቆያችሁልኝ? እንደምን ሰነበታችሁ? ሰላማችሁ ወይ ያላችሁበት በክርስቶስ ብዛ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያላችሁበት የክርስቶስ ሰላም ይብዛላችሁ። በመላ ዓለም ለምትኖሩ ኢትዮጵያንና ትውልድ ኢትዮጵያውያን ይሄን ቋንቋ ለምትሰሙ ለሁላችሁ ሰላማችሁ ያላችሁበት በክርስቶስ ይብዛ። እንግዲህ ዛሬ ከቤት ወጣ ብለናል እና ወደ ገጠር እየሄድን ነው ማለት ነው። እና እንግዲህ በዚህ ሳምንት የ2017 ዓመተ ምህረት የኢሬቻ በዓል እየተከበረ ነበረ እና እንኳን አደረሳችሁ ልል እወዳለሁኝ። ለዚህ ደመቅ ያለ አከባበር ነበረና የምር ሀገራችሁ ውስጥ ሆናችሁ ይህን ባህል ለማክበር የታደማችሁ፣ እግዚአብሔር ፈቅዶላችሁ የታደላችሁ እንኳን አደረሳችሁ። Baga ittiin isin ga'e jechuun barbaada. Hunduma keessaniifuu ayyaanni Irreechaa ayyaana gaarii isiniif haa ta'u jechuun barbaada jechuudha. Baay'ee das nama jedhaa ture barri kun, በተለይ baay'ee baay'ee tokko das nama jedhaa ture. Yaa'u miidiyaa irratti akka arginetti baay'ee das nama jedhaa ture dhugaa dubbachuuf rabbiin inna baay'ee nama qannaasisaa. Hundumtuu uffata aadaa garaagaraa uffatanii yeroo akkanatti damaqmaq jedhanii akka baran baay'ee tokko namatti tolaa jechuudha. እና baay'een gammadee, baay'ee dasna jedhee osoon anillee achi jiraadhe jedheen. Dhugaa dubbachuuf ayyaana Irreechaa kana baay'eellee jechuun kabajeellee hin beeku ani, garuu jechuun TVdhaanis እንደገና immoo Addis Ababatti akkuma beektan dhiyoo kabajamuu jammarame waan ta'eef Samaraa hin kabajnu jechuudha. Ayyaana masqalaa masqala addabaabaayii achi nan deema. Kanarraa kan hafe garuu ayyaana Irreechaa dhugaa dubbachuuf kabajee hin beeku, garuu aadaan isaa baay'ee namatti tola, baay'ee dasna jedha, baay'een itti gammadaa, baay'een itti bohaaraa jechuudha. እና aadaa keenya ta'uu isaatti illee baay'een itti gammadaa እና baay'ee dasna jedhee baga ittiin sin ga'e isiniin jechuun inni jechuudha. Biyya garaagaraatirrallee jiraattanii kabajaa kana kabajuu warri hin dandeenye illee yooma rakkoo hin qabu, Waaqayyo guyyaa jedhee dhuftanii kabajuu waan ta'eef homaa isinitti hin dhaga'amiin siin jechuunidha. Namni kaa biyya ofiitti miti daandiin irra deemanuu nama yaachisaa hin yaadu, biyya ofii sirriitti yaadu waan ta'eef isinillee yoomaa isinitti hin dhaga'amiin isiniin jechuunidha. Kan biraa immoo wani torbee kana keessa argee xiqqoo ishii itti gaddee waa'ee Meelaat Nabiyyuuti jechuudha. ያኒ ሜላት ነብዩ እንደምትታወቀው እንግዲህ አሁን አዲስ ሽቶ አምጥታለች ማለት ነው። እና ያ ሽቶ በዛ ሽቶ የተነሳ ሌላ የሆነ ያው በ profile አስቀምጥላችኋለሁ ማስታወቂያ ሰርታለች ማለት ነው ከሆነ ልጅ ጋር። እና ያ ልጅ ጋር ስትመጣ ይሄ ልጅ እንደ ፍቅር ጓደኛ ይሁን ወይ ደግሞ ለመስታወቂያው ይሁን እኛ ምንም የምናውቀው ነገር የለም። እውነት ለመናገር እኔ በራሴ ምንም የማውቀው ጉዳይ የለም። ግን በሚዲያ ግን የተለያየ ነገር እየተባለች ነው ማለት ነው። እና ይሄ ነገር ሊሆን ይገባል አይገባም የምለውን ለማለት ፈልጌ ነው። ምክንያቱም ማለት አሁን ለምሳሌ እሷ ከዚህ በፊት ከሄኖክ ድንቁ ጋር ታይታለች። እንደገና ደግሞ ድል ባለ ሰርግ አግብታ እንግዲህ አንድ ወንድ ልጅ እናት ሆናለች ማለት ነው። እና ይሄ እቺ ሴት በዚህ በሚዲያ ከተለያየ ወንዶች ጋር ማምጣቷ የምር እንደው የእውነት እውነት ለክራችን ስንናገር ማለት ነው ወይ እቺ ሴት አሁን የሆነ ጎድሎ ነገር ኖሮባት ነው መልካም ሰው ሳትሆን ቀርታ ነው ወይ ደግሞ በትዳሯ ላይ እርግጠኛ ጠለቅ ያለ ነገር አናይም አናቅም አይደለ? እኛ የምናውቀው ይሄ በሚዲያ የምናየውን ነገር ነው እና ምን ሰሞን ተለያዩ፣ ተጋቡ፣ ይሄን ነገር ነው የምናየው እንጂ ውስጡን ችግራቸውን እነሱ ናቸው የሚያውቁት ማለት ነው። እና ዝም ብለን በደፈናው ባንፈርድ ወይ ደግሞ ሴት ልጅ ወይም ደግሞ ወንዱም ሊሆን ይችላል። እርግጥ በሴት ብቻ አይደለም ትዳር የሚፈቱት፣ ወንዶችም ሊኖሩ ይችላሉ። ግን ነገር ግን ያቺ ሴት እንደ ዘልዛላ ምንም በቃ ወይ ደግሞ ወንድ መቀያየር ብርቅ እንደሆነ ነገር ወይ ደግሞ ሴት መቀያየር ብርቅ እንደሆነ ነገር ሊሰማቸው አይገባም። በተለይ ደግሞ ይሄን ነገር የሚያውቀው ለምሳሌ ትዳር ውስጥ ገብቶ ያየ ሰው። በነገራችን ላይ ትዳር ውስጥ በተለያየ ምክንያት ይገባል። አንዳንድ ጊዜ ሳታስቡ ትገባላችሁ። ሳታስቡ ማለት ወይ ቤተሰብ ገፋፍቷችሁ ወይ ደግሞ በቃ የሆነ ነገር አለ አይደለ? በተለያየ ምክንያት ይገባል እና እንደዛ ስትገቡ ነገሮች ይሆናሉ። ማንም ሰው ህይወትን የሚጀምረው መቼም ይሆናል ብሎ ነው የሚጀምረው እንጂ አይሆንም ብል ሲጀመር አይጀምርም። ስለዚህ እሷን ብትሆን ደግሞ መጀመሪያ ከሄኖክ ድንቁ ጋር በነበራት የፍቅር ግንኙነት የምር የነገ የትዳር አጋሬ ይሆናል ብላ ባታስብ ኑሮ በእርግጠኝነት ላወራቸው የምችለው ሚዲያ ላይ አትወጣም ነበረ። ሚዲያ ላይ በ confidence ፍቅረኛ ነው ብላ ባልወጣች ነበረ እና ይሄ ነገር ሊታሰብበት ይገባል ማለት ነው። ሰዎችን በደፈናው እሷ እንደዚህ ናት እንደዚህ ናት ከማለት ይልቅ የእሷን ቁስል ማን ነው የተረዳት? ማን ሊረዳት ይችላል? እኔ እንጃ። እኔ እውነት እግዚአብሔር በሚያውቀው እኔ ማንም ሴት ትዳር ውስጥ ከገባች በኋላ ለመውጣት እንግዲህ በጣም ችግሩ ካልበዛ በስተቀር እንትን ትላለች ብዬ አላስብም። ማን እኔ በራሴ በኩል እኔ ከማይፈልገኝ ወንድ ጋር ልታይም አልፈልገው። እንኳን እንደዚህ ዓለም እንዲያውቅ ሚዲያ ልወጣ አይደለም አንድ ቀን ልታይ አልፈልግም። ስለዚህ እሷንም ብንረዳት ጥሩ ነው። የተለያየ ነገሮችን ባንል ማለት አንቺ እንደዚህ ነሽ እንደዚህ ነሽ ባይባል ማለት ሰዎችን በአጠቃላይ ሰዎችን በደፈናው ባንወነጅል። ለምሳሌ እሷ ያ ነገር መልካም አይደለም፣ መልካም ነው ብላ ጀመረች፣ ትዳር ነው መልካም ነው ብላ ጀመረች። ያ ነገር ግን እሷ አሁን ይሄ ነገር አጽያት ነው። አዎ ይታወቃል፣ አጽያት ነው። ከተለያየ ወንዶች ጋር ያው እርግጥ ከዛኛው ጋር የጋብቻ ፈጥሯል፣ ጋብቻ አድርጓል። ሌሎቹ ግን አሁን እንግዲህ የምታወቀው ይሄኛው ገና ምኑም አልታወቀም ሲጀመር ማለት ነው። ከሄኖክ ድንቁ ጋር ደግሞ የፍቅር ግንኙነት ነው የነበራቸው። ስለዚህ እሷ ለሰራችው ኃጢአቷ እሷ ትጠየቅበት፣ እኛ ምን አገባን? የምር እኛ ምን አገባን? እስኪ በአንድ ሰው ህይወት በአንድ ሰው አሁን ለምሳሌ በእኔ ነፍስ እኮ ተጠያቂዋ እኔ ነኝ። ጥሩም ልስራ መጥፎም ልስራ እኔ ነኝ ተጠያቂ። እርግጥ ስህተት ስነገረኝ ለምን ስህተት የተናገረኝ ማለት አልችልም፣ ማለትም አይገባም። ማለት የግድ ሰው ስህተቴን ካልነገረኝ ያ ስህተቱን ልደግመው እችላለሁ። እንደ እህት፣ እንደ ወንድም፣ እንደ አንድ ቤተሰብ ልመከር የሚገባበት ቦታ አለ። ነገር ግን ይሄ ነገር ማለት ይሄ ለእኔ ቁስል ነው፣ የምር በጣም ቁስል ነው። ማለት ሰዎችን ወዳችሁ ተጠግታችሁ ትዳርን የሚያክል ነገር ገንብታችሁ ስትለዩ ቁስል ነው። ቁስል በቃ ቁስል ታውቃላችሁ፣ ማርያምን የደረሰበት ያውቃልና ዝም ብለን ባንወነጅል፣ ዝም ብለን ባንፈርድ፣ በደፈናው ባንፈርድ ጥሩ ነው ብዬ አስባለሁ፣ እንደኔ ማለት ነው። እና እሷም ደግሞ እግዚአብሔር አምላክ የእሷ የምላትን እስከ መጨረሻው የምጸናበትን እግዚአብሔር አምላክ ይስጣት። መልካም ሴት ናት። በጣም የምትጥር ሴት ናት። ብዙ ነገሮችን የምታደርግ ሴት ናት እና እግዚአብሔር አምላክ ልጆቿን ያሳድግላት እና ከሆነም እሰየው እግዚአብሔር የመጨረሻ እስከ መጨረሻው ያጽናቸው። ካልሆነም ደግሞ ያው ዝም ብለን ስም ባንሰጥ ጥሩ ነው ብዬ አስባለሁ፣ እንደኔ ማለት ነው። እና ካጠፋውም ይቅርታ አድርጉልኝ። እናንተ ከእናንተ በላይ አውቄ አይደለም። በያላችሁበት የክርስቶስ ሰላም ይብዛላችሁ።
ውድና የተከበራችሁ ቤተሰቦቼ ቻናልን subscribe በማድረግ፣ like፣ share በማድረግ አብረን እንደግላችኋለሁ። እንግዲህ መተባበር የኢትዮጵያኖች መገለጫ ነውና በተሳሳትኩ ታርሙኝ። ያላችሁበት የክርስቶስ ሰላም የእመቤታችን የቅድስት ድንግል ማርያም ፍቅር ይብዛላችሁ። ሰላማችሁ በክርስቶስ ይብዛ።